አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 2 እና ቁጥር 8ን አያይዘን እንጸልያለን። በምድራችን ላይ የምናየው የምንሰማው ነገር ብዙ እንደሆነ እናውቃለን። የቅዱሳን ምላሽ ደግሞ ምን እንደሆነ የእግዚአብሔር ቃል ይነግረናል። እኔ አንድ ነገር ሰሞኑንም በእግዚአብሔር ፊት ስጸልይ በዚህ ቃል ምስል ውስጥ ነው ጸሎቴን እያሳረግኩ ያለሁት። ቁጥር 1ና 2 ምን ይላል? አንደኛ ጢሞቴዎስ ምዕራፍ 2፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር፣ ጸጥና ዝግ ብለን እንድንኖር። ይሄ የሰበር ዜና መርገም ከምድራችን ላይ እንዲመታ። አሜን። ስንቶቻችሁ ሰልችቷችኋል የክፉ ሰበር ዜና ነገር? በቃ አሁን ጸጥና ዝግ የማንልበት አንድ ቀን ግን እንዲህ መሆን አለበት፣ እንዲህ መሆን አለበት። የእግዚአብሔር ቃል ይለናል እኮ፣ ጸጥና ዝግ ብለን መኖር የምንችልበት ሁኔታ ሊኖር እንደሚችል ነግሮናል እኮ። ጸጥና ዝግ ብለን፣ ሃሌሉያ። ጸጥና ዝግ ብለን እንደ ሕዝብ፣ እንደ አገር፣ እንደ ቤተ ክርስቲያን መኖር የምንችልበት ነገር አለ። ያ ደግሞ መንገዱ ምን እንደሆነ ሲናገር፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ጸጥና ዝግ ብለን የምንኖረው፣ ይሄ ጸጥታና ዝግታ የሚመጣልን ለዚህ አጀንዳ ነው። እግዚአብሔርን በመምሰል በጭምትነት እንድንኖር ነው። እግዚአብሔርን ለመምሰል የክርስትና አጀንዳችንን ለመኖር አጋጣሚውን ለማስፋት ነው እግዚአብሔር ይህን የሚያደርገው። እንዴት እንደሚመጣ ሲናገር፣ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ለሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሃሌሉያ። ስለዚህ እንጸልያለን፣ ለሰው ሁሉ እንጸልያለን። ዛሬ በጭንቀት ላይ ላሉ ሰዎች እንጸልያለን፣ ለመሪዎቻችን እንጸልያለን። እግዚአብሔር ጥበብ ማስተዋል እንዲሰጥ እንጸልያለን። ክብር ለኢየሱስ ይሁን። አዎ፣ እየተጸለየ ነው። በብዙ አቅጣጫ እግዚአብሔርን በጣም እናመሰግናለን። እቺ ምድር በምታልፍበት ጊዜ ሁሉ፣ በምታልፍበት ነገር ሁሉ የሚንበረከኩላት ጉልበት ያላሳጣት አምላክ ስሙ ለዘላለም የተባረከ ይሁን። መጽሐፍ ቅዱስ እንደሚናገር ኢየሩሳሌም ላይ ብዙ ነገር ይመጣል። በጠላት የተከበበች ምድር ስለነበረች እና ሁልጊዜ ለእስራኤል የሚጮሁ እግዚአብሔር እስኪነሳላት ድረስ፣ በምድር ላይ የጽድቅ ብርሃን እስኪያረጋት ድረስ ዝም የማይሉ፣ ለእግዚአብሔርም እረፍት የማይሰጡት ማላጆችን ያስነሳላት ነበረ። በምድራችንም ወገኖቼ በብዙ አካባቢዎች ብዙ ነገሮች እናውቃለን። ለዚች ምድር ግን እግዚአብሔር በየጊዜው የሚጮሁ ድምፆችን፣ የሚንበረከኩ ጉልበቶችን ስላዘጋጀ እስቲ ለዚህ ነገር እግዚአብሔርን እናመስግነው። ወገኖቼ፣ የምልጃ ድምፆች፣ የሚንበረከኩ ጉልበቶች ባይኖሩ ምድራችን ያለፈችበት ያለው ነገር ወገኖቼ፣ ጥቂቷ ነገር ብዙ አገራትን የበተኑ፣ ብዙ ነገር የፈጠሩ ናቸው። አሁን እኔና እናንተ እያየን ያለነው ነገር ወገኖቼ፣ እንደ እግዚአብሔር ምሕረት ባይሆን ዛሬ እንዲህ መሰብሰብ ማንችልበት ብዙ ነገር ሊፈጠር ይችል ነበር። እግዚአብሔር ግን እኔ አንድ ነገር አምናለሁ፣ ጸጥና ዝግ ያለ ዘመን ያመጣልናል። ጸጥና ዝግ ብለን፣ ጸጥታ የናፈቀው እስቲ እጁን፣ ጸጥታ የናፈቀው፣ ሰላም የናፈቀው፣ እርጋታ የናፈቀው፣ ሃሌሉያ። እኛ ከሩቅ ሆነን ተጨንቀናል። በየአካባቢው ያሉ በተለያዩ ቀውሶች መካከል የሚኖሩ ደግሞ ያሉበትን መገመት ከባድ አይመስለኝም። እግዚአብሔር ግን በዚህ መንገድ ይሄ ይሆናል ይለናል በቃሉ። አሁን ጸለያለን። ነገር ግን ዛሬ የጸሎታችንን ይዘት ብቻ ሳይሆን የጸሎታችንን መንፈስም መቃኘት አለብን። ቁጥር 3ና 4፣ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር መድኃኒታችን ፊት መልካምና ደስ የሚያሰኝ ይሄ ነው ካለ በኋላ ቁጥር 8 ላይ እንግዲህ ወንዶች በስፍራ ሁሉ አለ ቁጣና አለ ክፉ ሐሳብ የተቀደሱ እጆች እያነሱ እንዲጸልዩ እፈቅዳለሁ። መጸለይ መፈቀዱ ብቻ እኮ አይደለም፣ የምንጸልይበት መንፈስም መቃኘት አለበት። አለ ቁጣና አለ ክፉ ሐሳብ። ብዙ የምናየው ነገር፣ የምንሰማው ነገር የሚያስቆጣ፣ ክፉ ሐሳብ የሚጭር ነገር ነው። ወደ ጸሎት ስንመጣ ግን ቁጣውን ጥለን፣ ክፉ ሐሳቡን ጥለን፣ በዙፋኑ ላይ ያለ የጽድቅ ፈራጅ የሆነ፣ የእውነት አምላክ የሆነ፣ የችግረኞች አባት የሆነ አምላክ እንዳለ በዚያ እምነትና መንፈስ ብቻ ወደ እግዚአብሔር ጸጋ ዙፋን እንቀርባለን። ክብር ለኢየሱስ ይሁን። እጆቻችሁን፣ አንዳንድ ጊዜ አንዳንድ ጸሎቶችን ስንሰማ ቁጣ አለባቸው፣ የሰው ቁጣ አለባቸው። መጽሐፍ ሲናገር የሰው ቁጣ የእግዚአብሔርን ጽድቅ ምን አይልም ይላል፣ አይሰራም ይላል። እንደዚሁም ደግሞ ክፉ ሐሳብ ይመጣብናል። ክፉ ሐሳብ ወገኖቼ፣ የምንሰማው፣ የምናየው፣ የሚባለው፣ የሚሆነው በአንድም በሌላም ምክንያት እነዚህን ነገሮች ሊያመጣ፣ ይሄን የሚያደርገው ጠላት እየጸለይን እንዳልጸለይን እንድንሆን፣ ምንም ውጤት የሌለው፣ effect የሌለው። መጽሐፍ ሲናገር ግን የጻድቅ ሰው ጸሎት በስራዋ እጅግ ታደርጋለች ይላል። ሃሌሉያ። ዛሬ ቁጣን እናስወግዳለን፣ ክፉ ሐሳብ እናስወግድና ሃሌሉያ። ቅድም መሌ ሲዘምር ሰምታችሁታል። እግዚአብሔር በማደሪያው ላይ አለ፣ በዙፋኑ ላይ አለ። አሜን። አሁንም የመጨረሻው ቃል የእግዚአብሔር ቃል ነው። እግዚአብሔር ይሁን ያላለው አይሆንም። እግዚአብሔር ይሁን ያለው ደግሞ ከመሆን አይቀርም። ስለዚህ የኛ ሃሌሉያ አቤቱታ፣ የኛ ድምፅ፣ ጩኸት ሃሌሉያ ወደ አምላካችን ወደ እግዚአብሔር ነውና ሁላችንም እጆቻችንን ከፍ አድርገን አጭር ጸሎት እናደርጋለን። በዚህ መንፈስ እኔ አንድ ነገር በፊታችሁ እየሳላችሁ ጸጥና ዝግ ብለን እንድንሆን ከፍ አድርጉ። ጸጥና አዲስ አበባ ብቻ አይደለም፣ የኢትዮጵያ አካባቢዎች በሞላ፣ የአፍሪካ አካባቢዎች፣ የአፍሪካ ቀንድ፣ የምስራቅ አፍሪካ ቀጠና ጸጥና ዝግ ብለን፣ ጸጥና ዝግ ስንል ደግሞ መለኮታዊ አጀንዳ ይፈጸማል። ሰዎች ይድናሉ፣ እውነትን ወደ ማወቅ ይደርሳሉ። እግዚአብሔርን በመምሰል መኖር እንጀምራለን። ለዚያ ጥሩ መንፈስ ይሆናል። አሁን ወገኖቼ በጣም ብዙ ብዙ ነገሮች ተበለሻሽተዋል። እጆቻችንን ከፍ አድርገን እንጸልያለን። ሃሌሉያ። አለ ቁጣ፣ አለ ክፉ ሐሳብ፣ ከሰማችሁት ነገር ነፍሳችሁ የተቆጣች ነፍሴ ሆይ ዝም በይ በሏት። ነፍሴ ሆይ፣ ነፍሴ ሆይ ለምን ታውኪኛለሽ? ለምን ታስጨንቅኛለሽ? የመድኃኒቴን አምላክ እግዚአብሔርን አመሰግነው ዘንድ በእግዚአብሔር ታመኝ በሏት። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ክፉ ሐሳብ የመጣባችሁ፣ በሰው ላይ ክፉ የምታስቡ፣ በዚህ ላይ በዚያ በዚህ የምታስቡ አውጡትና አለ ክፉ ሐሳብ፣ አለ ቁጣ፣ አለ ክፉ ሐሳብ። ምክንያቱም ይሄ አይነት situation እንደሚያስቆጣ፣ ክፉ ሐሳብ እንደሚፈጥር ያውቃል ጳውሎስ። ሃሌሉያ። በምድር ላይ በምንኖርበት ዘመንና ምድር መካከል ጸጥታና ዝግታ ሲጠፋ የምንቆጣበት አካል አለ፣ የምናዝንበት፣ የምንከፋበት ሐሳብ ይመጣልና ይሄንን አስወግደን እጆች ከፍ ይበሉ። ሃሌሉያ። በማደሪያው ላይ እያለ እየዘመረ አንድ ሁለት ደቂቃ አብረን እንጸልያለን። እጆች ከፍ ይበሉ። ላይ በዙፋኑ ላይ ንገሩት፣ ቅረቡ ወደሱ። አለ ቁጣ፣ አለ ክፉ ሐሳብ፣ ጸጥና ዝግ ብለን በኢትዮጵያ ላይ ጸጥታ ሺሮባ፣ በምስራቅ ጸጥታ፣ በምዕራብ ጸጥታ፣ በደቡብ ጸጥታ፣ በሰሜን ጸጥታ፣ በመካከል ጸጥታ፣ ጸጥ ብለን የምንኖርበት ዘመን እግዚአብሔር ሆይ እንዲመጣ ጸልዩ ብለሃል። እንጸልያለን። እግዚአብሔር ሆይ በደል ኃጢአታችንን በጌታ በኢየሱስ ደም ደምስስልን። እግዚአብሔር ሆይ የነገስታቶቻችንን በደል ኃጢአት በኢየሱስ ደም ደምስስልን። እግዚአብሔር ሆይ ሸረሎባጋስቲያ
በዙፋኑ
ላይ ንገሩት፣ አለ፣ አለ በሰማይ በመንበሩ ላይ
በዙፋኑ
ላይ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ፣ አለ የሚሰማ የሚያይ። እጆች ከፍ ይበሉ፣ ጸልዩ። ሃሌሉያ።
የሚሰማ የሚያይ አለ
የሚሰማ የሚያይ፣ አለ፣
አለ የሚሰማ የሚያይ።
የዘላለም አምላክ እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ አምላካችን፣ አባታችን፣ ታዳጊያችን፣ ፈራጃችን፣ ዳኛችን አንተ ነህና ጠባቂያችን ከላያችን አንተ ነህና፣ ተስፋችን አንተ ነህና ዛሬ ምድራችንን ይዘን ወደ ጸጋህ ዙፋን አለቁጣና ለክፉ ሐሳብ በእምነት መንፈስ በአባትነትህና በስልጣንህ በመታመን በኢየሱስ ስም እንቀርባለን። እግዚአብሔር ሆይ፣ በምድራችን ላይ ጸጥታ፣ እርጋታ እንዳይኖር ያደረገ ሰዋዊ፣ መናፍስታዊ፣ ተቋማዊ አሰራር ሁሉ እግዚአብሔር ሆይ አንተ ጣልቃ ግባ፣ አንተ ጣልቃ ግባበት፣ አንተ ጣልቃ ግባበት። የሚነቀለውን ንቀል፣ የሚተከለውን ትከል፣ የሚጠራውን አጥራ፣ የሚጸዳውን አጽዳ። እግዚአብሔር አምላኬና አባቴ ሆይ የሚመከረውን ምከር። በጌታ በኢየሱስ ክርስቶስ ስም በደልና ኃጢአታችንን በኢየሱስ ክርስቶስ ስም ደምስስልን። እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። እግዚአብሔር ሆይ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ብሎ ባሪያህ እንደጸለየ እኛም ዛሬ እንጸልያለን። ለምድራችን ተስፋዋ አንተ ነህ። በየስፍራው ላለው ሕዝብ ተስፋው አንተ ነህ። እግዚአብሔር ሆይ፣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ አለ ቁጣ፣ አለ ክፉ ሐሳብ እጆች ከፍ ይበሉ ወገኖች፣ አስወግዱ ይላል መንፈስ ቅዱስ ክፉ ሐሳብን። በማንም ላይ ክፉ ሐሳብ አይምጣባችሁ። በምንም ላይ አትቆጡ። የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ይላል መንፈስ ቅዱስ። ወደ እኔ በእምነት ቅረቡ፣ ወደ እኔ በትህትና ቅረቡ፣ ወደ እኔ በማስተዋል ቅረቡ ይላል እግዚአብሔር መንፈስ። ራዛቲኮ ፓቪያኖስ ዘማን ካትራባያ አሊብሩኑስ ከባዲያኖስ ተፓራ። ሲ በልሳኖቻችሁ እየጸለያችሁ በመንፈስ ቅዱስ እንደ እግዚአብሔር ፈቃድ ማልዱ። ዛአጋቲኒያ ለአለቆች ማልዱ፣ ለነገስታት ማልዱ። ሃሌሉያ። ማአዛቲኮ ፓቫቫያንዶስ ኬፕሩቫ ኤጋ ክሉትራቫ ዲያኖስ ካባ ቤላ ብሪባ ጉስቶ ፖቫያንዶ አጋፒያኖስ ዘፓራቫኩ ዲናናኮስ ተፓሪያኖስ። ጸልዩ፣ ጸልዩ፣ ጸልዩ። ሃሌሉያ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በአየር ላይ ያለው መንፈስ አለቃን ስልጣን እየተቃወማችሁ ጸልዩ። በአየር ላይ ያለው መንፈስ አለቃን ስልጣን እየተቃወማችሁ ጸልዩ። የሞትን መንፈስ፣ የጥፋትን መንፈስ በጌታ በኢየሱስ ስም ራዚ ከቱተፓያ ላብሪኒያ ጎስታ ቫአጋላሪያ ኮዛፓትራ ላቫዲያ ጎሳ። በማደሪያው ላይ፣ በዙፋኑ ላይ፣ በመንበሩ ላይ፣ በዙፋኑ ላይ አለ የሚሰማ የሚያይ። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። የሌሊቱን ጽልመት ቀዳ እንደምትወጣ የማለዳ ንጋት በምድራችን ላይ የማይጨልም ብርሃን፣ የማይደፈርስ ሰላም፣ የማይናወጥ እርጋታ ይሆናል ብለን በክርስቶስ ኢየሱስ ስም በእግዚአብሔር ላይ ባለን እምነት እንናገራለን። በኢየሱስ ስም እንናገራለን። እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን። በጌታ በኢየሱስ ስም በእልልታ በጭብጨባ እግዚአብሔርን እያመሰገንን እንቀመጣለን። ወገኖቼ ሩቅ አይሆንም። ለልጆቻችን ይሄንን ዘመን ያለፍንባቸውን ዘመን እግዚአብሔርን እያመሰገንን እንነግራቸዋለን። ክብር ለኢየሱስ ይሁን። እነሱ አሁን እኔና እናንተ የዕለት ዕለት ቁርሳችን የሆኑ ክፉ ዜናዎች፣ ሰበር ዜናዎች እነሱ ምን እንደሆነ የማይረዱበት ዘመን በቅርብ በኢየሱስ ስም ይሆናል። አሜን በሉ እስቲ በደንብ። የማይጨልም ንጋት ይሆናል። የማይደፈርስ ሰላም ይሆናል። የማይናወጥ እርጋታ ይሆናል። አሜን በሉ እስቲ በደንብ። ኢየሱስ ክርስቶስ ያድናል። እግዚአብሔር ይሄን ያደርጋል። በሚሆን ነገር ላይ ነው እግዚአብሔር እምነታችንን እንድንጸልይ የሚያቀጣጥለው። ስለዚህ ጸጥና ዝግ ብለን እንድንኖር ካለ ጸጥና ዝግ ተብሎ መኖር ይቻላል ማለት ነው። መኖር የሚቻልበት አጋጣሚ አለ፣ possibility አለ። ሃሌሉያ። ያ ነገር ደግሞ የሚሆነው በምን መንገድ እንደሆነ ተናግሯል። የሚሆነው ደግሞ በመጸለይ፣ በመማለድ፣ በማመስገን እንደሆነ ተናግሯል። ለሰው ሁሉ፣ ለነገስታት፣ ለአለቆች ጸልዩ። እንደገና ስትጸልዩ ደግሞ አለ ቁጣና አለ ክፉ ሐሳብ ጸልዩ። እንዲህ ከጸለያችሁ እንዲህ አይነት ኑሮ ውስጥ ትገባላችሁ። አንዳንድ ሀገራት የዜና አውታሮቻቸው የሚያሳዩቸው ክፋቶች ወይም violence ኦች ከ domestic violence፣ እቤት ካለ ወይም ከተለያየ ምክንያት ጋር ከተያያዙ ተራ ግጭቶች ያለፈ ዜና፣ አንዳንድ የዜና ምንጮች እንዲያውም የ violence ዜና፣ ምክንያቱም ታውቃላችሁ የዜና አውታሮች ብዙ ጊዜ አድማጭ የሚያገኙት እንዲህ አይነት ትኩስ ነገሮች ሲመጡ ነውና እንዲህ አይነት ነገር አጥተው ሰላም መዘገብ እስኪያቅታቸው ድረስ ሰላም የበዛበት ዘመን ያሳለፉ ብዙ ሀገራት አሉ። Why not this nation? ለምን እቺ ምድር አትሆንም? ሃሌሉያ! እስቲ አሜን በሉ በደም። ክብር ለኢየሱስ ይሁን። አንድ ግጭት፣ አንድ ተማሪ ትምህርት ቤት ገብቶ ጓደኞቹ ላይ ተኮሰ የሚለውን ነገር ለመዘገብ ከአገር ሁሉ ትልልቅ የዜና አውታሮች ይመጣሉ። አንድ violence ተገኘ ተብሎ እኛ ዘጋቢ ያጥሮናል violence ለመዘገብ። በጌታ በኢየሱስ ስም ይሄ ነገር ይለወጣል። ምክንያቱም ይሄን ሳይ እኔ ለካ possibility አለ፣ ለካ አለ። ዝም ብለን የታሪክ ቁስለኛ ሆነን አንቀርም። ለካ ከጸለይን እግዚአብሔር ጸጥና ዝግ ብለን እንድንኖር ያደርጋል። አሜን። አፍሪካዊ ስለሆንን፣ ኢትዮጵያዊ ስለሆንን አይሆንም አንልም። መንገዱ ለሁሉም አንድ ነው። ጸልዩ ይሆናል። ጸልዩ ይሆናል። ጸጥና ዝግ ብሎ የመኖር ውጤቱ የመጣው በቴክኖሎጂ አይደለም፣ በምንም አይደለም። Actually የጸጥታና የዝግታ ኑሮ ምንጩ ቴክኖሎጂ ሳይሆን ቴዎሎጂ ነው ብሏል። ጸሎት ነው። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር ያለ ጥምረትና ህብረት ነው። ከጸለያችሁ በዚህ መንፈስ፣ በዚህ እምነት ጸጥና ዝግ ብላችሁ ትኖራላችሁ ብሏል። ስለዚህ disadvantage የሆነ አገርም ህዝብም የለም። መጸለይ የማይችል፣ መጸለይ የማይገባው፣ መጸለይ ያልተፈቀደለት የለም። አይ ጸጥና ዝግ ብሎ ለመኖር እኮ እዚህ አይነት ኢኮኖሚ ደረጃ ላይ፣ እዚህ አይነት የቴክኖሎጂ ደረጃ ላይ፣ እዚህ አይነት ነገር ላይ መድረስ አለብን ብለን የምናሳብበው አይደለም። በእግዚአብሔር ፊት አለ ክፉ ሐሳብና አለ ቁጣ በእምነት ከጸለይን ጸጥና ዝግ ብሎ የመኖር ዘመን የምንኖርባት ምድር ትሆንልናለች። እጆቻችሁን ከፍ አድርጉና ጸሎት መልስ ነው በሉ እስቲ። የእምነት የእውነት ጸሎት መልስ ነው በሉ እስቲ። እንጸልያለን፣ እንጸልያለን፣ እንጸልያለን። እግዚአብሔር የተባረከ ይሁን። ሃሌሉያ፣ አሜን፣ ሃሌሉያ። ስለዚህ በዚህ መንፈስ ነገሮችን እያየን እኔ ከዚህም በኋላ ስትጸልዩ በአንድም በሌላም ሁኔታ፣ በግልም እንደ ቤተሰብም በአንድም በሌላም ሁኔታ ስትጸልዩ በቃ ለምንድን ነው የምትጸልዩት? እሳት ለማጥፋት ብቻ አይደለም የምንጸልየው። ደግሞ ነገ እሳት ሲመጣ እሳት ለማጥፋት አይደለም። በቃ ጸጥ ዝግ ብለን የምንኖርበት ዘመንና ምድር እንድትሆንልን፣ እንዲሆንልን በዚህ የእምነት ራእይ ስፋት እንጸልያለን። ያደርገዋል ደግሞ። ጌታ ኢየሱስ ምስክሬ ነው። እኛ በሕይወት እያለን ልጆቻችን ከኛ እጅ ስር ሳይወጡ፣ ሃሌሉያ፣ ይሄን ነገር የምንነጋገርበት ዘመን ሩቅ አይደለም። ነበር እንዴ እንደዚህ? እንዲህ አይነት ነበር እንዴ? እንዲህ አይነት ግጭቶች ነበሩ፣ እንዲህ አይነት ችግሮች ነበሩ፣ እንዲህ አይነት ሰቆቃዎች ነበሩ። አሁን አሜሪካ አካባቢ ሄዳችሁ በታሪክ መጽሐፍ ካልሆነ ስለ እርስ በርስ ጦርነት፣ ስለ civil war ኡ በታሪክ ነው። እንዲያውም አንዳንድ ጊዜ የ7,000 ዓመት ታሪክ ነው የሚመስላቸው ልጆቹ ሲያነቡት። ምክንያቱም violence is foreign ለነሱ፣ እንዲህ አይነት ነገሮች በጣም ርቀዋል። ወገኖቼ፣ ልጆቻችን፣ ዘመናችን፣ ትውልዳችን በዚህ የሰላም ወንዝ ውስጥ ያለመቋረጥ ጌታ እስኪመጣ ድረስ የእውነትን ወንጌል እየሰራ፣ የእውነትን እውቀት እያወጀ የሚኖርበት ዘመን ሩቅ አይደለም። ቀኝ እጆቻችሁን አንሱና ሩቅ አይደለም በሉ እስቲ። እንደገና። አይሰማም። አዎ፣ ሲኦል ሞት ጉልበታቸው ልክ እንዳለው መጽሐፍ ነግሮናል። ኢየሱስ ያድናል። ሞት ሆይ መውጊያህ የታል? ሲኦል ሆይ ማስፈራራትህ የታል? የናዝሬቱ ኢየሱስ በቀራንዮው መስቀል ስራው የሞትንና የሲኦልን ጉልበት ሰብሮታልና ልኩን እናውቃለን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር የተባረከ ይሁን። ይህን ዓለም አትምሰሉ እያለ እግዚአብሔር ቃል ወደኛ መጥቷል። ክብር ለኢየሱስ ይሁን። በንዑስ ርዕስ ደረጃ በልዩነት በመኖር ልዩነት የመፍጠር ሚስጥር፣ በልዩነት በመኖር ልዩነትን የመፍጠር ሚስጥር። እግዚአብሔር በቃሉ እውነት በጸጋው መንፈስ ያገለግለናል፣ ያነቃናል ብዬ አምናለሁ ወገኖቼ። ሃሌሉያ።
ልክ ብርሃን በጨለማ፣ ጨው በምግብ ውስጥ ገብቶ ልዩነት እንደሚፈጥረው፣ የንጋትን ብርሃን በጨለማ ሲገባ የንጋት ልዩነት ይፈጥራል። ጨው በምግብ ውስጥ ሲገባ የጣዕም ልዩነት ይፈጥራል። ጨው ያለው ምግብና ጨው የሌለው ምግብ፣ ብርሃን ያልወጣበት ሰዓትና የወጣበት ሰዓት አለምንም ማስረጃ ግልጥ ነው። አይደለም እንዴ? ሲነጋ ግልጥ ነው። ብርሃን ሲመጣ ጨለማ ፈቀቅ ይላል። ምግብ ውስጥ ጨው ሲገባ የጨው መግባት፣ ያ የጨው ልዩነት የሚፈጥረው ልዩነት አለ። ምግቡን ጣዕም ይሰጠዋል። ወገኖቼ፣ ብርሃን በጨለማ፣ ጨው በምግብ ውስጥ ገብቶ ልዩነት እንደሚፈጥር፣ የንጋትንና የጣዕምን ልዩነት እንደሚፈጥር፣ ልዩነት መፍጠር ያቃተን፣ ይሄ የብርሃኑም የጨው ማንነት ኖሮን፣ ነገር ግን በጨለማውም ይሁን በምግቡ ውስጥ የንጋትና የጣዕም ልዩነት መፍጠር ያቃተን በልዩነት መኖር ስላልቻልን ነው። እኔና እናንተ እግዚአብሔር በክርስቶስ ወደ እሱ ሲጠራን የኔና የእናንተ የኑሮ አገልጋይ እሆንላችኋለሁ ብሎ አይደለም። እኔና እናንተን ከዘመናት በፊት በክርስቶስ ባየው የልጁ መልክ ንድፍ ሊሰራን ነው የጠራን። ክርስትናችን አጀንዳው፣ ዓላማው፣ ሐሳቡ ተለውጦ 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 አሁን ክርስትና ሲገባን ሰው ከእግዚአብሔር ጋር የሚገናኝበት መንገድ ነው። ልክ ነው። በእውነት ሰው ከእግዚአብሔር ጋር የሚገናኘው በክርስትና በተነገረው የወንጌል እውነት ነው። ነገር ግን ክርስትናው ቅድም እንዳልኳችሁ ታሽቶ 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 አሁን የሰውና የእግዚአብሔር ግንኙነት እግዚአብሔር የሰው ልጆችን የምድራዊ ኑሮ ሁኔታ የሚያመቻች አገልጋይ የሚሆንበት አጀንዳ ሆኖ ተዘግቷል። ስለዚህ ሰው ወደ እግዚአብሔር ሲመጣ፣ ወደ እግዚአብሔርም ስንጠራው እግዚአብሔር እንዲህ ያደርግልሃል፣ ለዛውም ከፀሐይ በታች ባለው የዚህ ዘመንና የምድር ኑሮ ጉዳይ እግዚአብሔር እንዲህ ያደርግልሃል ከሚለው አጀንዳ አንጻር ሆኗል። እግዚአብሔር ግን በክርስቶስ ሲጠራን አደርግልሃለሁ አይደለም መነሻው፣ አደርግሃለሁ ነው። ጴጥሮስን አለው፣ ተከተለኝ፣ ተከተለኝ፣ follow me and I will make you፣ ሰው አጥማጅ አደርግሃለሁ። በክርስቶስ ኢየሱስ የመጣው የእግዚአብሔር ፈቃድ የወንጌል እውነት አጀንዳ እኛን ከዘመናት በፊት በክርስቶስ ኢየሱስ ያየው አለነውርና አለነቀፋ የልጁን መልክ እንድንመስል አድርጎ፣ ሃሌሉያ፣ ለመስራት ነው። ዛሬ በእግዚአብሔርና በሕዝቡ መስተጋብር መካከል የመሰራት አጀንዳ ደብዝዟል። የስራልኝ አጀንዳ ብቻ ገኗል። እግዚአብሔር እየሰራን አይሰራልንም ማለት አይደለም። ነገር ግን እግዚአብሔር እየሰራን ይሰራልናል፣ ይሰራብናል። አጀንዳው ግን ኤፌሶን ላይ አለ እኮ፣ ከዘመናት በፊት፣ ዓለም ከመፈጠሩ በፊት በክርስቶስ ኢየሱስ በፊቱ አለነውርና አለነቀፋ እንሆን ዘንድ አስቀድሞ መረጠን። It was for some divine design። ዛሬ church ስንመጣ የሚሰራልንን እያሰብን እንጂ የምንሰራውን እያሰብን እኮ አይደለም። ለምን እንወሻሻለን? አይደለም። እንዲያውም መሰራታችን ያለው ውጭ ነው። ልንደረግ የምናስበውን እናገኝበታለን የምንለው ወይ ትምህርት ቤታችን ስንሄድ፣ ወይ መስሪያ ቤታችን ስንሄድ፣ ወይ ማህበረሰባችን መካከል በተለያዩ የማህበረሰብ ነገሮች ውስጥ ስንገባ ነው በቃ እደረጋለሁ ብለን እናስብ። እዚህ ስንመጣ ግን እግዚአብሔር ይህን ያደርግልኛል፣ እግዚአብሔር ይህን ያደርግልኛል በሚል አጀንዳ ብቻ ሆኗል። ችግሩ እግዚአብሔር እንዲህ ያደርግልኛል ብሎ ማመንና ማሰቡ አይደለም፣ ብቻ መሆኑ ነው አደጋ ውስጥ የከተተ። ሃሌሉያ። የወንጌል አንኳር ነገር። ለዚህ ነው ዛሬ ይሄን ዓለም አትምሰሉ ብሎ ሲለን እግዚአብሔር በእኛ ላይ የሚፈልገውን የመልክ ልክ ሲያውጅልን ጉዳዩና አጀንዳው እንዶ no, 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 no፣ በእንደዚህ አይነት ርዕሰ ጉዳይማ አዎ ቅዱሳንም አይሰበሰብም፣ አይመጣም፣ አይመጣም። እንዲህ ያደርግልሃል በሚል theme ነው እንጂ የሚመጣው። አንዳንድ ጊዜ እንደው noble ነው ክቡር ነው የምንለው እንኳን ለእግዚአብሔር ልስራ፣ የእግዚአብሔር አገልጋይ ልሁን የምንልበት ሐሳብ እንኳን ውስጡ ቢመረመር ለእግዚአብሔር መስራት ከእግዚአብሔር ቀጣሪነት ፋይዳ አንጻር ነው እያሰብን ያለው። ለእግዚአብሔር ከሰራሁለት እኮ ልክ አሁን ኢትዮጵያ ውስጥ አሁን እንደሆነ አላቅም፣ ግን ድሮ መስሪያ ቤት የሚመረጠው ለምሳሌ airlines ኢትዮጵያ ኤርላይንስ ተቀጣሪ ከሆንክ የውጭ እድል አለህ፣ ክፍያ ምናምን የምንለው ነገር አለ። ልክ አሁን ለእግዚአብሔር መስራት ያ ክቡር ሐሳቡ ልክ እንደ መጀመሪያው ዘመን ቤተ ክርስቲያን ለእግዚአብሔር መስራት የህይወት መስዋዕትነት፣ ምስክር መሆን ማለት ሰማዕት መሆን ማለት፣ ምስክሮቼ ትሆናላችሁ የሚለው ቃል እኮ ሰማዕቶቼ ትሆናላችሁ። ምስክር የሚለው ቃል የግሪኩ ሐሳብ ፊደል ይሄን ነው የሚለው፣ ሰማዕት ትሆናላችሁ። አሁን ግን አገልግሎት እግዚአብሔርን ማገልገል ማለት ጥሩ ቀጣሪ መስሪያ ቤት መግባት አይነት ሆኖ ሁሉ ነገር የእግዚአብሔርን ለኛ ያለውን አገልጋይነት እንደ ክርስትና ዋና አጀንዳ ያተመ ሆኗል። Surprise! በዚህ ዘመን ግን እግዚአብሔር እንዲህ ብሎ ተነስቷል። ሕዝቤ የልጅን መልክ እንዲመስል እሰራዋለሁ፣ እላዩ ላይ የተለጠፈውን የዚህን ዓለም መልክ አንከባልዬ እጥላለሁ እያለ መጥቷል እግዚአብሔር። እጆቻችሁን ከፍ አድርጉ። ሃሌሉያ! እግዚአብሔር በሉ እስቲ ሕዝቡን ቤቱን ማጥራት ይጀምራል። ማጥራት ይጀምራል። በክብር የተላበስነው አላፍርበት ያልነውን የዓለምን መልክ ከላያችን ላይ አንከባሎ ያወጣል፣ ያወጣል። አሁን እኮ ተመክተንበታል። የዓለምን መልክ ተመክተንበታል። የዓለምን ውበት እንደገና ክርስቲያናዊ እንትን ምስል ሰጥተነዋል። ክርስቲያናዊ ማስተባበያ ሰጥተነዋል። እግዚአብሔር ግን በቃሉ ሰይፍ እላያችን ላይ የተለጠፈውን የዓለምን መልክ እየገለበጠ፣ ሃሌሉያ፣ ልዩነት የሚፈጥር የክርስቶስን መልክ በልዩነት እንድንኖር በጌታ በኢየሱስ ስም እግዚአብሔር ያደርጋል። እጆቻችሁን ከፍ አድርጉና እግዚአብሔር ያደርጋል በሉ። ሃሌሉያ። ጎናችሁ ላሉ ሰው በልዩነት በመኖር በሉት። በልዩነት በመኖር ልዩነት እፈጥራለሁ በሉ። ልዩነት እፈጥራለሁ። በልዩነት በመኖር ልዩነት እፈጥራለሁ። ሃሌሉያ። በተለይ ለዚህ ጽንሰ ሐሳብ ምስክር ከጌታችን ከኢየሱስ ክርስቶስ በላይ ሊሆነን የሚችል የለምና ዮሐንስ ወንጌል ምዕራፍ 10 ቁጥር 40 ጀምሮ እንዲህ እናነባለን። ዮሐንስም በመጀመሪያ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ እንደገና ሄደ፣ በዚያም ኖረ። ዮሐንስ እንደተገደለ በሰማ ጊዜ፣ እሱንም እንደሚፈልጉት ባወቀ ጊዜ፣ ዮሐንስ መጀመሪያ ያጠምቅባት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ ሄዶ እንደገና ሄዶ በዚያ ኖረ ይላል። አሁን በእነዚህ ወቅቶች ኢየሱስ አልሰበከም፣ አላስተማረም፣ አልፈወሰም፣ አጋንንት አላወጣም። ኖረ፣ ሄዶ ኖረ፣ እንደ ተራ ሰው ኖረ። ግን ኑሮው የልዩነት ኑሮ ነበረ። ስለዚህ በሚኖርበት በዮርዳኖስ ማዶ መንደር ልዩነት ፈጠረ። እንዲህ ይላል፣ ብዙ ሰዎች ወደ እርሱ መጥተው ዮሐንስ አንድ ምልክት እንኳ አላደረገም አሉ። አሁን የኢየሱስን ኑሮ ይገመግሙ ነበር። ሰዎች እየመጡ ኑሮውን ይገመግማሉ። እኔ በዝርዝር ቢጻፍልን ጥሩ ነበረ። ለምን መንፈስ ቅዱስ እንዳሳጠረው ባላቅም፣ ግን ኑሮውን ገመገሙት። ኑሮውን ሲያዩት ስለ ኢየሱስ ዮሐንስ የተናገረውን የዮሐንስን ቃል፣ የነቢዩን ቃል ማሰብ ጀመሩና ዮሐንስ እንደ እግዚአብሔር ቃል ስለ ኢየሱስ የተናገረውን እያሰቡ የኢየሱስን ኑሮ ሲያዩ ዮሐንስ በኢየሱስ ላይ የተናገረውን አይነት ኑሮ ነው የሚኖረው። አንድ ምልክት እንኳ አላደረገም አሉ። እንዲያውም የዮሐንስን ነብይነት፣ የዮሐንስን ንግግር የክርስቶስ ኑሮ አጸደቀው። ዮሐንስ ተአምር አላረገም፣ ምንም ተአምር አላረገም። ነገር ግን ስለ ኢየሱስ የተናገረው ነገር accurate ነበር አለ። ምክንያቱም የኢየሱስ ኑሮ በዮሐንስ የተነገረውን ነው የሚመስለው። እንዲህ አለ፣ ዮሐንስ አንድ ምልክት እንኳ አላደረገም። ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነበር አለ። የተነገረለትን እውነት ነበር የሚኖረው። በተነገረለት እውነት ልክ ነበር የሚኖረው። በተነገረለት እውነት መልክ ነበር የሚኖረው። በአካባቢው መልክ አይኖርም። እንደ አካባቢው አይኖርም። እንደ ዘመኑ አይኖርም። እንደ ወቅቱ አይኖርም። እንደ ስሜቱ አይኖርም። እንደ ሁኔታው አይኖርም። ኑሮው ሲታይ የዛን ከዮርዳኖስ ማዶ ያለው ህዝብ፣ ያለው community የሚኖርበት ባህል አለው። እንደ community ው ባህል አይኖርም።
በዛ ወቅት በዛ የሚኖሩ ሰዎች የሚኖሩበት አኗኗር አለ። እንደዛ አይኖርም። አሁን ኑሮ ስላችሁ ንግግሩ፣ አስተሳሰቡ፣ የሚሰጠው ምላሽ፣ የሚመርጠው ምርጫ፣ አካሄዱ፣ አወጣጥ፣ አገባቡ፣ አነጋገሩ፣ አስተሳሰቡ ልዩነት አለ። እየመጡ ያዩታል። እንዴ እዚህ ከተማ እንዲህ ተሆኖ እሱ እንዴት እንደዚህ ይሆናል? እንደዚህ ሆኖ በዚህ ዘመን እሱ እንዴት እንዲህ ይኖራል? እንደዚህ እየተባለ እንዴት እሱ እንዲህ ይላል? እንደዚህ እየተሰማ እሱ እንዴት እንደዚህ ይመልሳል? ግራ ገባቸው። ኑሮ የተባለለትን እውነት ነበረ። ሃሌሉያ። ዛሬ እኛን እንመልከት። ለምንድን ነው ልዩነት መፍጠር ያቃተን? በልዩነት አንኖርማ። ዘመኑን መሰል እንኖራለን። ዘመኑ የሚለው እንላለን፣ ሁኔታው የሚለው እንላለን፣ ባህሉ የሚለው እንላለን፣ ጊዜው የሚለው እንላለን። በቃ ሁሉ ነገራችን ይሄ ሆነ። ለዚህ ነው መንፈስ ቅዱስ ከሰማይ ዙፋኑ በታላቅ ድምፅ ይሄን ዓለም አትምሰሉ እያለ ነው ያለው። Do not be conformed። ሃሌሉያ። አዎ እንለያለን፣ እንለያለን። ምግብ ሲቀርብ ስናቀረቅር አይደለም የምንለየው፣ ግንባራችን ታይቶ የሚለይበት። ሃሌሉያ አሜን። ነግሬያችሁ አውቃለሁ። የዛሬ ጥቂት ዓመታት በፊት አውሮፓ አገር ኦስሎ አገልግዬ ስመለስ ብዙዎቻችሁ ታውቃላችሁ። የመለስንበት የነበረው አውሮፕላን ተጠለፈ። ታሪኩን ታውቃላችሁ። እና በዛ ጠለፋ መካከል በጣም አስቸጋሪ አስጨናቂ ጊዜ ነው። ያን ጊዜም የነበረውን ነገር ታውቃላችሁ። እና መጀመሪያ ዞር ብዬ ሳየው ጠላፊው የለበሰው ልብስ ምናምን የሚያስፈራ ነው። እና immediately የመጣብኝ በቃ ይፈነዳል እናልቃለን አይነት ነገር ነውና ውስጤ ደነገጠ እንደ ሰው። ከዚያ ግን ነግሬያችኋለሁ፣ ያኔ እኔ እንዴት እንደመጣ አላቅም። የዚያን ጊዜ የእግዚአብሔር ቃል ሕያው የሚሰራ አሜን person እንደሆነ የተረዳሁበት ነገር ተፈጠረ። ጌታ ቅርብ ነው። አሁን ይህን ቃል መንፈስ ቅዱስ ተናገረኝ ሰማሁት አይደለም ብላችሁ አካል ለብሶ የመጣ ያክል እላይ ላይ ሲወድቅ ይታየኛል። ይሄ ቃል ይሰማኛል። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አይምሮን የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ይጠብቃል። Immediately ውስጤ ይሄ ሰላም ወደቀ። ሳቅ ሳቅ ሁሉ አለኝ። አጠገቤ ብዙ ዓመት እዛ የኖረች ኢራናዊ ተማሪ ቁጭ ብላለች አጠገቤ። ከዛ ጠላፊውና ሆስተሶቹ ሰዎች እያባረሩ ወደፊት ሲያመጡ ማልቀስ ጀምራለች። ብዙ ዓመቴ ነው ቤተሰቦቼን ካየዋት፣ እያወራን ነበር። መጀመሪያ ታለቅሳለች። እምባ ድምፅ የላትም፣ በአራት ነው የሚወርደው እምባዋ። ከዛ ተረጋግቼ እኔ አይዞሽ አልኳት፣ ምንም ነገር አይሆንም ስላት፣ እኔ ብቻ ነኝ ጥቁር ተሳፋሪ እዛ፣ ምናልባት ተባባሪ ሁሉ ሳልመስላት አልቀርም። ከዛ ትጠይቀኝ ጀመረ። Psychologist ነህ? አይደለሁም። Psychiatrist ነህ? አይደለሁም። ምንድን ነህ? I'm a pastor, I'm a man of God። አሜን። ኧረ አሜን በሏ። ምን ያንሰኛል? አሁን man of God ብል ምንድን ነው? ምን ችግሩ? አንዳንዶቻችሁ አላችሁ። I'm a pastor አልኳት። ፓስተር ነኝ እና ግራ ገባት። በቃ እግዚአብሔር ተናገረኝ አልኳት። ምንም አንሆንም፣ ምንም አንሆንም። ይሄን አሁን ያልኩት በ will power አይደለም፣ ልጁ ስለሆንኩ። ሃሌሉያ ወገኖቼ፣ ያ አውሮፕላን ፈንድቶ ብሞት ኖሮ የመሄድ ሰላም ይሰጠኝ ነበር። የመዳን ሳይሆን የመሄድ ሰላም። የእነ ሲድራቅ አብደናጎ አይታችኋል። እንዲያድነን እናውቃል። ባያድነን እንኳ እኮ ማለት የመሰናበት ሰላም እኮ ነው። ተጨናንቆ ተወጣጥረ እያልክ አይደለም የምትሄደው። አሜን። የመሰንበት ሰላም ብቻ፣ የዋስትና ሰላም ብቻ እኮ አይደለም፣ የመሰናበትም ሰላም የተለየ ነዋ። ሰላሙ መጣ። እግዚአብሔር ተናግሮኛል፣ ምንም ነገር አንሆንም አልኳት። እንዳልኑ within 40 ከ40 ደቂቃ በኋላ በሚያስገርም ሁኔታ እግዚአብሔር አወጣን። ስንወርድ 65 ተሳፋሪ ነው ያለው። 65 stretcher ተደርድሯል እዛ። ጦርነት የሚገባ ይመስላል። ሰው ወታደሩ ታጥቆ የመጣው ምን እኛኑ ሊገሉን ምን እንደሚገሉም አላውቅም። መጨረሻ አስገብተው ሆቴል ሆነን የቢቢሲ ዘገባን ስሰማ ይሄ ጠላፊ የተባለው ተይዞ ከላይ እስከታች ልብሱ ብትንትን ብሏል፣ እንዲህ ጭቅጭቅጭቅ ብሏል። ከዛ እንዲያውም ለአንድ ሰው ያን ነገር ይሰማ እንደዚህ ሆነ ምናምን ብዬ ስላት በቃ አንተን ሊጠብቅ የገባው መልአክ ነው የቆራረጠው አለች ልብሱን። እግዚአብሔር የተመሰገነ ይሁን። ሃሌሉያ ሃሌሉያ።
እስቲ አሜን በሉ በደም። ኢየሱስ ያድናል። እንደ ሁኔታችን አንኖርም፣ እንደ ስሜታችን አንኖርም። በቃ ልዩነት። አሁን እሷ ግራ ገባት። ምንድነህ? እሷ እንዲህ አይነት መረጋጋት በዚህ ሁኔታ ሊኖረው የሚችል ሰው እንዲሁ አይምሮውን በ suggestion የሚያሳምን psychiatrist ወይ psychologist፣ ይሄ brain suggestion የሚባል አለ። ትነግረዋለህ። ይሄ ዝም ብለህና ታረጋጋዋለህ። ምንም የምትፈጥረው ነገር የለም። Denial ውስጥ ነው የሚያስገባ፣ ክህደት እንጂ ከእውነት በላይ አያደርግህ። መረጋጋት ውስጥ አያስገባም። እንደዚያ መሰልኳት። The best she can guess፣ ልትገምት የቻለችው ያን ነው። እኔ የእግዚአብሔር ልጅ ነኝ። የክርስቶስ ሰላም የተሰጠኝ የእግዚአብሔር ሰው ነኝ። የእግዚአብሔር ልጅ ነኝ። በዚያ አስጨናቂ ሁኔታ ውስጥ ልዩነቴ ታየ። ክብር ለኢየሱስ ይሁን። እጇን ያስኳት፣ አይዞሽ ምንም አንሆንም። ተረጋጋች፣ ተረጋጋች። ክብር ለኢየሱስ ይሁን። ከዛ በኋላ መጨረሻ ላይ ወርደን ካለቀ ነገር ካለቀ በኋላ አመሰገነችኝ። Thank you፣ በጣም አመሰግናለሁ አለችኝ። እግዚአብሔር ይመስገን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እጆቻችሁን ከፍ አድርጉና በሁሉ ሁኔታ በሉ እስቲ፣ በሁሉ ጊዜ፣ በሁሉ ዘመን በልዩነት በመኖር ልዩነት እፈጥራለሁ፣ ልዩነት እፈጥራለሁ። ኢየሱስ በልዩነት የኖረው እንደተነገረለት እውነት በመኖር ነው። ዛሬም የኛ የልዩነት ኑሮ መመዘኛው የምንነዳው መኪና አይነት፣ የምንለብሰው ልብስ አይነት፣ የምንኖርበት ቤት አይነት፣ የምናመልክበት church አይነት አይደለም። የልዩነታችን መመዘኛ፣ የልዩነት ኑሯችን መመዘኛ የምንኖርለት የምንኖርበት የእግዚአብሔር እውነት ነው። እንደተነገረለት። ስለዚህ ሰው የተናገረው፣ መጽሐፍ ስለ አንተ የሚናገረው፣ ስለ አንቺ የሚናገረው ነው ወይ የምንኖረው? ሃሌሉያ። ልዩነታችን በውጫዊ ገጽታ፣ በውጫዊ ይዞታ አይደለም የሚለካው። በኢኮኖሚ ከአንዱ ከአንዱ ሊለይ ይችላል። አንዱ ከአንዱ ሊሻል ይችላል። የኢኮኖሚ ልዩነት ግን ልዩነት ፈጣሪ አያደርገንም። ሃሌሉያ። በእውቀት ልዩነት ይኖረናል። የእውቀት፣ የዲግሪ፣ የሰርተፍኬት ልዩነት ግን በራሱ ብቻውን ልዩነት ፈጣሪ አያደርገንም። እንደ ቃሉ የመኖር ልዩነት ግን ልዩነት ፈጣሪ ያደርገናል። ምንድን ነው ኢየሱስ የፈጠረው ልዩነት? የተናገረው ሁሉ እውነት ነበር አሉ። ከዚያስ በዚያም ብዙዎች በእርሱ አመኑ። ብዙዎች በእርሱ አመኑ። በክርስቶስ ሰዎች እንዲያምኑ ከማድረግ በላይ ምን ልዩነት ፈጠራ አለ? ምን አይነት ልዩነት ፈጠራ አለ? ሃሌሉያ። እውነትን ወንጌልን ከማመን በላይ ምን የልዩነት ፈጠራ አለ? በልዩነት እንኖራለን። ከላይ እስከ ታች፣ ከሊቅ እስከ ደቂቅ፣ ከሕፃን እስከ ሽማግሌ በጌታ በኢየሱስ ስም የዚህ እውነት አማኞች የሚሆኑበትን ተጽዕኖ በኢየሱስ ስም እንፈጥራለን፣ እንፈጥራለን። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ያድናል። እስቲ ጎናችሁ ላለው ሰው አሁንም ከውስጥ በሆነ መንፈስ በልዩነት በመኖር በሉት፣ በልዩነት በመኖር ልዩነትን እንፈጥራለን። አሜን። We will make a difference። በዘመናችን በትውልዳችን መካከል we will make a difference። ልዩነትን እንፈጥራለን። ልዩነትን እንፈጥራለን። ልዩነትን በዘመናችን ላይ እንፈጥራለን። ልዩነትን በአገራችን ላይ እንፈጥራለን። ልዩነትን በትውልዳችን ላይ እንፈጥራለን። እንዴት? በልዩነት እየኖርን። ምን ማለት ነው በልዩነት መኖር? እንደተነገረልህ እውነት መኖር፣ ቃሉ በሚልህ ልክ መኖር፣ መውጣት። እኔ ምኑን ንግግሩን ፈትነው ይሆናል፣ አስተሳሰቡን ለክተው ይሆናል፣ ምላሽ አሰጣጡን አይተው ይሆናል። ዛሬ እንዴ ከመቼውም ጊዜ በላይ እኮ ቤተ ክርስቲያን ቅዱሳን ይሄን ዓለም መስለናል። ልዩነታችን ጠፍቷል። መድኃኒቱና በሽተኛው እስከማይታወቅ ድረስ፣ የትኛው ታካሚ የትኛው ታማሚ እንደሆነ እስከማይታወቅ ድረስ ድብልቅልቃችን ወጥቷል። አሁን ግን የክርስቶስ ቤተ ክርስቲያን በቃሉ እውነት እሳት እየታጠበች በልዩነት ትወጣል። እንታወቃለን በልዩነታችን። በግብረ ገብ ይዞታችን ብቻ አይደለም። Not only by our moral qualities፣ በ moral quality ያችን ብቻ አይደለም።
ይሄ ባለማድረግ የሚደረገው የክርስትናችን quality ብቻ አይደለም መታወቂያችን። እሱ ጴንጤ ነው አያጨስም፣ እሱ ጴንጤ ነው እንዲህ አያደርግም። ባያደርግም ባለው ልኬት ብቻ አይደለም የምንለየው። ምክንያቱም ጌታንም ሳይቀበል እነዚህን የማያደርግ፣ አሁንማ አንዳንድ እኮ አሉ moral atheist የሚባሉ አሉ። Moral atheist ምን ማለት ነው? ግብረ ገባዊ የሆኑ ግን እግዚአብሔር የለም የሚሉ moral atheist፣ ምንም ነቀፋ አታወጣባቸውም በሞራል፣ ግን atheist ኦች ናቸው፣ እግዚአብሔር የለም ብለው የሚያምኑ ናቸው። እንደዚህ ሁሉ የሚባሉ ሰዎች አሉ። የኔና የናንተ ልዩነት የሚታየው፣ ሃሌሉያ፣ እግዚአብሔር በቃሉ ውስጣችንን የቃኘበትን የቃሉን ትንቢታዊ እውነት አይምሮአችን የተቀበለ። ለዚህ ነው ይህን ዓለም አትምሰሉ፣ ተለዩ። እንዴት? በልባችሁ መታደስ ተለወጡ። Be renewed። ሃሌሉያ። አለማጨሳችን አለምናምናችን ብቻ አይደለም መለያችን። ከሱ በተጨማሪ የሚለየን፣ ከሱ በተጨማሪ በጣም የሚለየን ለምናየው፣ ለምንሰማው፣ ለሚሆነው፣ ለሚያጋጥመን ነገር የምንሰጠው ምላሽ። የምትወደው ታሟል ሲሉ ይህ ህመም የእግዚአብሔር ልጅ ይከብርበት ዘንድ ለእግዚአብሔር ክብር ነው እንጂ ለሞት አይደለም። ግራ ተጋቡ፣ ጓደኞቹ ሳይቀሩ ግራ። ሃሌሉያ። ስለዚህ በዚያው ስፍራ 2 ቀን ዘገየ ይላል። Action ኑ፣ attitude ኡ፣ አመለካከቱ፣ ተግባሩ ሁሉ ሁኔታዎቹን ያየበት። ዛሬ እኛ ጋር የሚሰማው ጩኸት እዛ የሚሰማው ጩኸት፣ እኛ ጋር የሚነገረው ነገር እዛ የሚነገረው ነገር፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በልዩነት መኖር እንጀምራለን። እጆች ከፍ ይበሉ። በልዩነት መኖር እንጀምራለን በሉ። በልዩነት ከዚያ ልዩነት እንፈጥራለን። ልዩነት እንፈጥራለን። በክርስቶስ የሚሆን ልዩነት እንፈጥራለን። ኢየሱስን በማመን የሚሆን ልዩነት በትውልዳችን ላይ፣ በዘመናችን ላይ፣ በምድራችን ላይ በኢየሱስ ስም እንፈጥራለን፣ እንፈጥራለን፣ እንፈጥራለን። እጆቻችሁን ከፍ አድርጉና እፈጥራለሁ በሉ። እፈጥራለሁ፣ እፈጥራለሁ። ሃሌሉያ። ሁላችንም በእግሮቻችን እንቆማለን። ሁላችን ተረጋግተን በእግሮቻችን እንቆምና ጌታ ሆይ እንለዋለን። ጌታ ሆይ፣ በቃ እስቲ የዮሐንስ ወንጌል ምዕራፍ 10 ቁጥር 40ና ከ40 እስከ 42 ያለውን የዚያን ዘመን ሚስጥርህን አጫውተኝ በሉት። እንዴት ነው የኖርከው? ሃሌሉያ። ይሄ ቃል ስለዚህ ሰው የተናገረው፣ ምክንያቱም የዮሐንስን ማንነት ታውቃላችሁ። ማነህ አንተ አሉት። ጠይቆት የለ እንዴ? ስለ ራስህ ምን ትላለህ? ለላኩን መልስ እንሰጥ ማን ትላለህ አሉት ዮሐንስን። ማነኝ አለ ዮሐንስ የሚነግረኝ እ እ ቀድሞ ተናግሯል። ምን አለ? መጽሐፍ እንደሚል፣ መጽሐፍ እንደሚል በምድረ በዳ የሚጮህ ሰው ድምፅ ነኝ። ስለዚህ ማን ነው ዮሐንስ? የመጽሐፍ ድምፅ ነው። ስለዚህ ዮሐንስ የተናገረው ማለት ለኛ መጽሐፍ የተናገረው፣ ይህ ሰው መጽሐፍ ስለዚህ ሰው የተናገረው፣ ስለዚህ ሰው የተናገረው። በእናንተ ህይወት መጽሐፍ ይጸድቃል። መጽሐፍ ይጸድቃል። ይሄ ተረት ተረት እንዳልሆነ የህይወትህ ለውጥ፣ የአስተሳሰብህ ለውጥ፣ የአመላለስህ ለውጥ፣ የአኗኗርህ ለውጥ፣ የአካሄድህ ለውጥ። ሃሌሉያ። እጆች ከፍ ይበሉ። እኔ ዛሬ እንቀጥላለን፣ የሚቀጥለው ሳምንት። ዛሬ ግን በዚህ መንፈስ በጸሎት እንድትሄዱ እፈልጋለሁ። እባካችሁ እንለይ፣ እንለይ። የእግዚአብሔር ቃል ምን ይላል? ከአንድ ምንጭ ሁለት ውሃ ይቀዳሉ አለ። ሁለት አይነት ውሃ አይቀዳም። በዛው አፍ ትባርካለህ፣ በዛው አፍ ትረግማለህ ይላል። መጽሐፍ የሚለው ግን ሰው ከልቡ መልካም መዝገብ መልካም ነገር ያወጣል። መልካም ሰው ከልቡ መልካም ሰው የሆነ ከልቡ መልካም መዝገብ መልካም ነገር ያወጣል። ስሜት፣ ሁኔታ በሉ የሚለንን ስንል እውነቱን እያጸደቅ ነው አይደለም። መጽሐፍ ስለ እሱ ይሄ ሰው መልካም ሰው ነኝ አላለም ወይ? የእግዚአብሔር ሰው ነኝ አላለም ወይ? ምን አይነት ምንጭ ነው የሚወጣው? ሃሌሉያ። በብዙ ነገር ካስተሳሰብ እስከ ንግግር፣ ከንግግር እስከ አኗኗር መጽሐፉን ያላማከለና ያልመሰለ አኗኗር፣ የልዩነት አኗኗር ልዩነት ፈጣሪ አያደርገንም። እጆች ከፍ ይላሉ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ እናከብርሃለን፣ እናመሰግንሃለን፣ እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ እባካችሁ እጆች ከፍ ይበሉና ከልባችሁ ጸልዩ። እኔ አንድ ነገር እርግጠኛ ሆኜ ነው የምነግራችሁ። አሁን እነዚህ የምንላችሁ ነገር ስብከት ምናምን እንዲሁ ዝም ብሎ በገዛ ራሱ የሚለውጠው እንዳልሆነ ይገባኛል። ውስጣችን ጥማት ይፈጠር። በቃ ልዩነት ፍጠርብኝ፣ በቃ ልዩነት ፍጠርብኝ። Even far beyond moral quality፣ ከግብረ ገባዊ quality በተጨማሪ አንተ ጥሩ ሰው ብቻ አይደለም፣ የእግዚአብሔር ሰው ነህ። አንቺ ጥሩ ሴት ብቻ አይደለሽም፣ የእግዚአብሔር ሴት ነሽ። አዲስ ፍጥረት ነሽ። እግዚአብሔር በውስጥሽ የሚኖር ሰው ነሽ። ልዩነት። What manner of man is he? ምን አይነት ሰው ነው አሉት፣ ጠየቁት። ምን አይነት ሰው ነው? ምን አይነት ሰው ነው? እጆች ከፍ ይበሉ። እግዚአብሔር ሆይ አንተ ልታደርገኝ ጠርተኸኛል አሉት። ልታደርግልኝ ብቻ ሳይሆን ልታደርገኝ ጠርተኸኛል። የምታደርገውን አድርገኝ በሉት። እንደ ልጅ መልክ አድርገኝ በሉት። በቃሉ እውነት እንደተነገረልን መኖር በልዩነት መኖር ነው። እጆቻችሁን ከፍ አድርጉና commit አድርጉ። ጌታ ሆይ እንዴት እንደምኖር እስካውቅ ድረስ እንደ ስሜቴ አልኖርም በሉት። እንደ አካባቢ አልኖርም፣ እንደ ወቅቱ አልኖርም። በቃ የቱ ጋ ነው difference ኤ ብዬ ጠይቃለሁ። በዚህ ሁኔታ እንዴት ልኖር፣ እንዴት ላስብ፣ እንዴት ልናገር፣ እንዴት ምላሽ ልስጥ፣ እንዴት ልሁን? እጆች ከፍ ይበሉ። አንድ ጊዜ ኢዮሳፍጥ የሚባል ንጉሥ በጣም ኃያል ሰራዊቶች ከበቡት። ተጨንቆ ባለ ጊዜ ወደ እግዚአብሔር ጮኸ። እግዚአብሔር እንዲህ አለው፣ ሃሌሉያ፣ ጌጠኛ ልብስ የለበሱ ዘማሪዎችን ከሰራዊቱ ፊት አቁምና ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ብለው ይዘምሩ አሉት። ይህን ሲናገር በዚህ ጊዜ ምንድን ነው አሁን በዚህ አይነት ሁኔታ እንዴት ነው መኖር ያለብን? እንዴት ነው መመላለስ ያለብን? እንዲህ ብሏል እግዚአብሔር አለ። እግዚአብሔር ያለውን ሲያደርግ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚለውን ዝማሬ መዘመር በጀመሩ ጊዜ እግዚአብሔር ድብቅ ጦርን አስነሳ። ልዩነት ፈጠሩ። ልዩነት ፈጠሩ። ያልተዋጉበትን ድል አገኙ። ያልማረኩትን ብዝበዛ አገኙ። ልዩነት ፈጠሩ። That was a different war። ተራ ድል አልነበረም። ልዩነት የነበረበት ድል። እጆች ከፍ ይበሉ። በልዩነት ስትኖሩ በሕይወታችሁ ልዩነት ይፈጠራል። በኑሯችሁ ልዩነት ይፈጠራል። በቤታችሁ ልዩነት ይፈጠራል። በዘመናችሁ ልዩነት ይፈጠራል። በልጆቻችሁ ላይ ልዩነት ይፈጠራል። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ቅዱስ ስምህ ከዘለዓለም እስከ ዘለዓለም የተባረከ ይሁን። አሁንም በልዩነት በመኖር ልዩነት የምንፈጥርበትን ሚስጥር ከቃልህ ከጸጋህ መንፈስ ግለጥልን። አሜን። ጌታ ኢየሱስ ይባርካችሁ።